2011 ዓ.ም የተጀመረው የመተከል ዞን የጸጥታ ችግር አሁንም ቀጠናው ሙሉ በሙሉ ወደ ቀድሞ ሰላሙ ሳይመለስ ሶስተኛ ዓመቱን አስቆጥሯል። ወደ አራተኛ ዓመት ለመግባትም ጥቂት ነው የቀረው። ተፈጥሮ በነበረው የጸጥታ ችግር በዞኑ በጅምላና በተናጠል የበርካታ ሰላማዊ ሰዎች ሕይወት ጠፍቷል። በርካታ የማህበራዊ ተቋማት እንዳልነበሩ ሆነዋል። የበርካታ ቤቶችም ተቃጥለዋል። ንብረቶች ተዘርፈዋል። በመቶ ሺህ የሚቆጠሩ ሰዎች ደግሞ ከቤት ንብረቶቻቸው ተፈናቅለዋል። ይህ ሂደት በዚሁ መቀጠል የለበትም በሚል መንፈስ ታዲያ የፌዴራልና የክልሉ መንግስት በተደጋጋሚ የሰላም ጥሪ ያቀረቡ ሲሆን በተጓዳኝም የዞኑ የሀገር ሽማግሌዎች፣ የጎሳ መሪዎች፣ የሃይማኖት አባቶች፣ ወጣቶች በማነጋገር መፍትሄ ለማምጣት ከፍተኛ ጥረቶች ያደረገ ቢሆንም አሁንም ድረስ ግን ዞኑ ሙሉ በሙሉ ሰላሙ ወደ ነበረበት መመለስ አልተቻለም። ይበቃል በሚል መሪ ቃል በመተከል ዞን የሚገኙ የሀገር ሽማግሌዎችና የጎሳ መሪዎች ጋር የተደረጉ የዘላቂ ሰላም ውይይትም የዚሁ የሰላም ጥሪ አንዱ አካል ነው። በቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን፣ በጠቅላይ ሚኒስትር ደህንነት አማካሪ ሚኒስትር ገዱ አንዳርጋቸው፣ በመተከል ዞን ኮማንድ ፖስት ሰብሳቢ ሌተናል ጀነራል ሀሰን ኢብራሂም የተመራው ኮንፈረንስ ላይ የሀገር ሽማግሌዎች እንዳሉ ታዲያ የሽፍታ ቡድን ለበርካታ ጊዜያት የተሰጠውን እድል መጠቀም ሳይችልበት መንግስት ከዚህ በኋላ ወደኋላ ለበርካታ ጊዜያት የተሰጠውን እድል መጠቀም ስላልቻለ መንግስት ከዚህ በኋላ ወደኋላ ማለት የለበትም ብለዋል። ሽፍታው በየትኛውም መስፈርት ለህዝብ ያልቆመም አሁንም ድረስ ህዝብን እየገደለ ንብረት እየዘረፈ የጉሙዝ ማህበረሰብን ጨምሮ መላው ነዋሪን እያሰቃየ ነው ያሉት የኮንፈረንሱ ተሳታፊዎች የመንግስት እሽሩሩ ከዚህ በኋላ ሊበቃ ይገባልም ሲሉ ተናግረዋል። የጉሙዝ ህዝብ በሽፍታው ሴራ ጫካ ተቀምጦ ለረሃብ፣ ለበሽታ፣ ለሞት እየተደረገ ነው ያሉት የሀገር ሽማግሌዎቹ እነሱም በተደጋጋሚ የሽፍታው መሪዎችና ታጣቂዎችን በሰላም እጃቸውን እንዲሰጡ ያደረጉት አባታዊ ምክርም ተቀባይነት ያጣ በመሆኑ የትዕግስትም ልክ አለውና መንግስት የማያወላዳ እርምጃ መውሰድ ይገባዋልም ሲሉ የተናገሩት። ሽፍታ ላይ ተገቢው እርምጃ ባለመወሰዱ ሳቢያ ሴቶች ውሃ መቅዳት፣ ውሃ ቀድቶ ለመመለስ፣ አርሶ አደሩ እርሻውን ለማረስ፣ ተማሪው ትምህርቱን ለመከታተል ወደ ሌላ ስፍራም ለመጓዝም አልተቻለም ያሉት የሀገር ሽማግሌዎቹ እና የጎሳ መሪዎቹ እስከ መቼ ስንዴ እየተለመንን እንኖራለን ሲሉም ጥያቄያቸውን አቅርበዋል። አሁን ድረስ መንግስት ችግሩን በትዕግስት ይፈታል ብሎ አሁን ድረስ መንግስት ችግሩ በትዕግስት ይፈታል ይበል እንጂ ሽፍታው ትዕግስቱን እንደ ፍራቻ ነው የቆጠረው ያሉት የሀገር ሽማግሌዎቹና የጎሳ መሪዎቹ ከዚህ በኋላ ውይይትም ምክክርም ይበቃል፣ ወደ ተግባር ሊገባና በሽፍታው ላይ የማያዳግም እርምጃ ሊወሰድበት ይገባል ሲሉ ተናግሯል። የሚከፈለውን መስዋዕትነት ለመክፈል ዝግጁ መሆናቸውን ያብራሩት የጎሳ መሪዎቹና የሀገር ሽማግሌዎቹ ሽፍታው የትህነግን ተልዕኮ አስፈጻሚ፣ የሱዳንና የግብፅ ተላላኪ መሆኑን መረዳታቸውን አውስተው ይህ የሀገርን ሉዓላዊነት ለመድፈር ከተነሳው ትህነግ የማይተናነስ ስራዎችን እየሰራ መሆኑን አውስተዋል። ከዞኑ ሁሉም ወረዳዎችና ከተማ አስተዳደር የተውጣጡት የሀገር ሽማግሌዎችና የጎሳ መሪዎቹ መንግስት የሚወስደውን እርምጃ እንደሚደግፉትም በኮንፈረንሱ ላይ አብራርተዋል። አክሊሉ ቱሉ፣ መተከል።